ብዙ ሰዎች ክርስትና ያለ ዋጋ መክፈል ምንም ነገር የሚያመጣ አይመስላቸው። ይሄ የኢትዮጵያውያንና የእስራኤላውያን የአኗኗር ዘይቤያቸውን ጨምሮ በብሉይ ኪዳን ከሙሴ ሕግ መሰጠት ጀምሮ ይኖሩበት የነበረው life። ስለዚህ ኢየሱስ መጥቶ መዳናችንን በፈጸመበት ልክ አምነን ለመቀበል፣ አምነው ለመቀበል ሰዎች የሚከብዳቸው ትላንትናን እያሰቡ፣ የሚከፈለውን ዋጋ እያሰቡ። ኢየሱስ ጌታ፣ ሃሌሉያ። ሁሌ እንደምነግራችሁ መጽሐፍ ሁሉ ስለማን ያወራል? እጆቻችሁን አንሱና እስኪ ኢየሱስ በሉ እስኪ። እሱ የአዲስ ኪዳን መግቢያችን፣ እሱ የጨለማችን ብርሃን፣ እሱ የህይወት መንገድ፣ እሱ የቆምንበት የህይወት መድረካችን፣ እርሱ ተከፍቶ ተመቶ የጠጣነው ሕያው የሆነው አለታችን፣ እሱ የተሻገርነው ቀይ ባህራችን፣ እሱ መናገር የቻልንበት ቋንቋችን፣ እሱ አብ ፊት የምንቆምበት ድፍረታችን፣ እሱ በቅድስናው ዓለም የቀደሰን ቅድስናችን፣ እሱ ንጽህናችንን የሰረለን ሕያው የሆነ ንጹሕ መስዋዕታችን። እሱ ጩና ኢየሱስ በሉ እስኪ። ሁሉ ሰው ጮሆ ኢየሱስ ይበል እስኪ። አጋንንቶች የሚፈሩት፣ ብርቱዎች የተባሉ የሚንቀጠቀጡለት፣ ከስም ሁሉ በላይ የሆነ ስም ኢየሱስ ያድናል። ያ ስም ማን ይባላል? በሉት፣ በሉት፣ በሉት። አረ ሃሌሉያ! እኔ ዛሬ አውጃለሁ፣ የትኛውም ችግር ከዚህ ቤት አይወጣም። የትኛውም ችግር አብሯችሁ አይሄድም። ለምን ሲባል አንድ ብርቱ ስም አለ። ይሄ ስም ማን ነው የሚባለው? በሉ ድገሙና በሉ እስኪ። ይሄ ነው አሁን እግዚአብሔር በዘመናት መካከል መግለጥ የሚፈልገው ኢየሱስ። እግዚአብሔር ማውራት የሚፈልገው ኢየሱስን። ብሉይ ኪዳን ከመክፈቻው ጀምሮ የእግዚአብሔር ቃል ሲናገር ከሴቲቱ የሚወጣው እርሱ ከሚለው ጀምሮ እስከ አሜን ማራናታ ጌታ ኢየሱስ ሆይ ቶሎና እስከሚለው ቃል የመጽሐፍ ትልቁ ትረካው ኢየሱስ ብቻ። አረ ሃሌሉያ! እግዚአብሔር ማንን ታወራላችሁ ብትሉት ኢየሱስ ነው የሚያወራው። ከዛ ውጭ ቋንቋ የለውም። ከዛ ውጭ ንግግር የለውም። እርሱ ነገራችንን ጨርሶታል። አንድ ሰው ዛሬ እዚህ ቤት የሚያምን ሰው አለ? ሕያው ጌታ ምስክሬ ነው። ነገራችሁ አልቆ እጃችሁ ላይ ገብቷል። እኔ ወደፊት ይገባል አይደለም እያልኳችሁ ያለሁት፣ እጃችሁ ላይ ገብቷል። ጩና እባክህ ገብቷል በለኝ። በለው በለው፣ ጩና አልቋል በሉ እስኪ፣ ተፈጽመዋል በሉ እስኪ፣ ጩና ተፈጽመዋል። ይህንን ካመናችሁ already ተፈጽሞ፣ አሜን ነው። አንድ ወቅት ላይ እግዚአብሔር አሻግርሃለሁ ብሎ የነገረውን ሕዝብ ወደ ማለላቸው፣ ወደ ተሰራላቸው፣ ማርና ወተት ወደምታፈሰው፣ እግዚአብሔር እንዲገቡበት ከጥንት ጀምሮ ተናግሯቸው ወደ ነበረችው ምድር ባስገባቸው ጊዜ ታስታውሳላችሁ። ሕዝቡ ሁሉ በእግዚአብሔር ላይ አንጎራጎሩ፣ በእግዚአብሔር ላይ አጉረመረሙ፣ በእግዚአብሔር ላይ ጥሩ ያልሆነ ንግግር ተናገሩ። በዚህ ሰዓት እግዚአብሔር አንድ ነገር አደረገ። ሙሴን አንድነት ሊያስተምረው ፈለገ። አሁን ይሄ ሕዝብ ከቁስሉ የሚድነው፣ ይሄ ሕዝብ ከበሽታው የሚፈወሰው አንድ ነገር ሲደረግ ነው አለ። እንደዚህ አለ፣ ኢየሱስ ያድናል። ሃሌሉያ! እየሰማችሁኝ ነው? ክብር ለኢየሱስ ይሁን። እንደዚህ አለ፣ የነሐስ እባብ ስራ፣ በዓላማም ላይ ስቀለዋል። ሰው ሁሉ ያንን እባብ ባየ ጊዜ ምን ያደርጋል አለ? ከበሽታው ይፈወሳል አለ። ምኑን ባየ ጊዜ? እባቡን ባየ ጊዜ። ያ እባብ የሚሰራው በምን ላይ ነው? በነሐስ። ነሐሱ ደግሞ ሰው ሁሉ ሊያዩ በሚችለው በታላቅ በከፍታ በተራራ ላይ ስቀለው፣ ሁሉም ወደዚያ ይይ፣ ሁሉም ያንን ካየ ይድናል። ኢየሱስ ጌታ። ኦሪት ዘኍልቍ ምዕራፍ 21 ላይ ሙሴ እግዚአብሔር እንዳዘዘው የሰራውን ነገር ነው የምታዩትና እዚህ ጋር ስሙ ምን እንደሚል።
ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀለው።
ምንን ሰርተህ?
እባብን ሰርተህ።
እባብን ሰቅለህ ሰርተህ በምን ላይ ስቀለው አለ?
በዓላማ ላይ ስቀለው።
በዓላማ ላይ ስቀለው። እሺ።
የተነደፈውም ሁሉ ሲያያት በሕይወት ይኖራል።
የተነደፈውም ሁሉ ሲያያት በምን ይኖራል?
በሕይወት ይኖራል አለው። ሙሴም የናስ እባብ ሰርቶ በዓላማ ላይ ሰቀለ።
እሺ።
እባብም የነደፋቸው ሰው ሁሉ የናስን እባብ ባዩ ጊዜ ዳነ።
እባብ የነደፋቸው በሙሉ የነሐሱን እባብ ሲያዩ ምን አደረጉ ይላል?
ዳኑ።
ዳኑ ይላል። እግዚአብሔር ምን እያስተማረ ነበር? እግዚአብሔር ምን እየነገረ ነበር? እባብ የተረገመ ነው። እባብ መርዝ ያለው ነው። የሚሞቱት ደግሞ የሞቱ የነበሩት፣ እባጭ ወጥቶባቸው የነበረ፣ ቁስል የነበረባቸው ሰዎች አጠቃላይ ደግሞ የታመሙ ናቸው፣ በሽተኞች ናቸው፣ የተነደፉ ናቸው። እንደዚህ የተነደፉ በሙሉ አንድ ነገር ማየት ነበረባቸው፣ በዓላማ ላይ የተሰቀለው ኢየሱስ ጌታ። ክብር ለኢየሱስ ይሁን። እነዚህ ሰዎች በሽታቸው የሚወጣው በሌላ ቁስል ነው። በሌላ አነጋገር እነዚህ ሰዎች ነፃ የሚሆኑት እባቡ ላይ በተሰቀለው ነሐስ፣ የተሰቀለውን ነሐስ የሆነውን እባብ ባዩ ጊዜ ውስጣቸው የነበረው በሽታ ይወጣ ነበረ። ለዚህ ነው መጽሐፍ ቅዱስ ሲናገር በእርሱ ቁስል እኛ ምን አልን አለ? ተፈወስን። ኢየሱስ ጌታ። ይሄ ስለ ኢየሱስ መሰቀል ነበር የሚያወራው። ለዚህ ነው መጽሐፍ ሁሉ ስለማን ያወራል ብላችሁ? ስለ ኢየሱስ ያወራል። እግዚአብሔር በዚያን ዘመን ላይ በማይቻል በሚመስል ዓመት ላይ የሚተርከው የሚያወራው ኢየሱስ ነበር። ሙሴ በዓላማ ላይ እባቡን ሰቀለው። እባቡን ከሰቀለው በኋላ በሚደንቅ ሁኔታ እባቡን ያዩ ሰዎች ሁሉ ከበሽታቸው ተፈወሱ። By the way በጣም የሚገርመኝ ነገር ዋጋ የከፈሉ አይልም፣ እንዲያደረጉ አይልም፣ የተንከራተቱ አይልም። ያዩ ሁሉ ምን ያደረጉ ሁሉ። ስለዚህ ነው ቅድም ሲጀምር ምን ብያለሁ? ጸጋው በምን በእምነት አድኗቸው። አሁን እነዚህ ሰዎች ግን በጣም የሚያሳዝነው ነገር ያንን እባብ ካዩ በኋላ ያንን ነሐስ የነሐሱን ያ ተሰርቶ የነበረው የነሐሱን እባብ ኮረብታ ሰሩለት፣ መስገጃ ሰሩለት፣ በስነ ስርዓት አስቀመጡትና ይሰግዱለት ጀመር። ለምኑ? ለነሐሱ እባብ ይሰግዱለት ጀመር። እነዚህ እስራኤላውያኖች፣ ለዚህ ነው ኢትዮጵያውያንና እስራኤላውያን ተመሳሳይ ናቸው። ኢትዮጵያውያን አሁን ምን እያለ እንዳለ ታውቃላችሁ። ንግስ ማናት? በንግስቲቱ አማካኝነት ቆስጠንጢኖስ የሚባል ልጇ እንደዚህ አድርጎ ከዛ በኋላ ስለ መስቀል ያለውን ነገር ታውቃላችሁ። ደመራ ደምሮ ጭሱ ወጥቶ ባመለከተበት ቦታ ላይ ተቆፈረ። መስከረም 17 ወጣ። በዛ ምክንያት ሰዎች ሁሉ መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል ጽንዕነ፣ አይሁድ ክዱን ለአመነ ምናምን እያለ ሰው እንትን ይላል። አሁን ይህንን ሰው እያደረገ ያለው መስቀል ኃይላችን ነው፣ መስቀል ቤዛችን፣ መስቀል የነፍሳችን መዳኛ ነው ምናምን ነው። አይሁዳውያን በዚያን ዘመን ምን ያደርጉ ነበር መሰላችሁ? አሁን already አንድ ቀን መስቀሉ ዓላማ ላይ የተሰራውን መስቀል ካዩ በኋላ ወይም ደግሞ በመስቀሉ ላይ የተሰቀለውን ያንን ነሐሱን ካዩ በኋላ already አንዴ አይተው ምን ብለዋል? ድነዋል። ከዳኑ በኋላ ግን ሰዎቹ አልተውትም። ኃይል ነው ይሉታል ምናምን ይሉታል። ይዘውት ለረጅም ጊዜ ይሄዱ ነበር። የሚገርማችሁ ነገር አንድ ንጉስ በተነሳ ጊዜ መጽሐፍ ቅዱስ ላይ ነገሥት ካልዕ ምዕራፍ 18 ቁጥር 1 እንዲህም ሆነ በእስራኤል ንጉስ በኤላም ልጅ በሆሴ በሶስተኛው ዓመት በይሁዳ ንጉስ በአካያ ልጅ ሕዝቅያስ ነገሰ። እንግዲህ በማን ዘመን ነው የተሰራው? የናሱ እባብ በማን ዘመን ነው የተሰራው? በሙሴ ዘመን ንጉስ ነበር አልነበረም? ሙሴ ራሱ ነበር። እንደውም አንዳንዶቹ ያሽ እንደ ካህንም እንደ ንጉስም በሁሉ ያገለግላቸው ነበረ። ታስታውሳላችሁ ንጉስ መንገስ የጀመረው መቼ እንደነበረ? ሳኦል ሲቀባ ነው እስራኤል ንጉስ አንግስልኝ ብሎ የነገሰው። እስከዚያን ዘመን ድረስ ንጉስ አልነበራቸው። አሁን ልክ ከሙሴ ዘመን ጀምሮ እስከ ሕዝቅያስ ዘመን ድረስ ምን እንደነበረ ያንን ዓላማ እንዳልጣሉት እዩ። ቀጥሎ አንብብል። በኮረብታ ያሉትን መስገጃዎች አስወገደ፣ ሐውልቶችን ቀጣጥፎ ይሄ የማምለኪያ አጸዶችን ቆራረጠ።
ቆረጠ።
ገርማችሁም የእስራኤል ልጆች እስከዚያን ዘመን ምን ያደርጉለት ነበር?
ያጥኑለት።
ያጥኑለት ነበር። የሆነ ነገር ይሉለት ነበር። አምልኮ ይሰጡት ነበር። ኢየሱስ ጌታ። እጆቻችሁን አንሱና እንዲህ በሉ፣ በእኔና በቤቴ፣ ሁሉ ሰው በለው፣ በእኔና በቤቴ አምልኮ የተገባው እግዚአብሔር ብቻ።
በእኔና በቤቴ በእኔና በቤቴ አምልኮ የተገባው
ሃሌሉያ። እስከዚያን ዘመን ምን ያደርጉለት ነበር ይላል? ያጥኑለት ነበር። ከዛ ሙሴ የሰራውን የነሐስ እባብ ምን አደረገ?
ሰባበረ።
ሰባበረ። ነሁሽታን ብሎ ጠራው ይላል። ነሁሽታን ማለት ነሐስ ብቻ። ነሁሽታን ማለት ነሐስ ብቻ። አሁንም ኢየሱስ ክርስቶስ እላዩ ላይ የሌለበት መስቀል መስቀል ብቻ። ኢየሱስ ያድናል። እነዚያ ሰዎች of course አንድ ቀን ለታ እዚያ የነሐሱ እባብ ላይ አይተው በእምነት ድነዋል። አይተው በሽታቸው ተወግዷል። አይተው ለስጋ የሚሆነውን ፈውስ አግኝተዋል። ግን እነዚህ ሰዎች እንደዚያ ቢሆኑም ይዘውት ለረጅም ጊዜው ይሄዱ ነበረ። ይሄ ያድነናል፣ ይሄ ይታደገናል እያሉ ያመልኩት ነበረ፣ ያጥኑለት ነበረ። ጥናቸውን ይዘው ያጥኑለት ነበር። ኮረብታ ሰርተውለት መስገጃ አድርገውለት ነበር። አንድ ቀን ግን ሕዝቅያስ በተነሳ ጊዜ ይሄ አያስፈልግም አለ። መስገጃዎቹን ቆራረጠ፣ ሐውልቶቹን ሰባበረ፣ አደቀቀ። ከሙሴ ጀምሮ ይመጣ ይሰገድለት ይነገርለት የነበረውን የነሐስ እባብ ሰባበረውና እንዲህ አለው፣ ነሐስ ብቻ። ማነው በዕብራይስጡ የሚገርም ቃል ነው የሚነግራችሁ። ጥቅም የሌለው አንድ ጊዜ አገልግሎ ያለፈ ማለት ነሐስ ብቻ። ነሁሽታን ብሎ
ነሁሽታን ብሎ ጠራው። በእስራኤል አምላክ በእግዚአብሔርም ታመነ።
ኢየሱስ ያድናል። ጩኹና በደንብ አሜን በሉ። በደንብ ስሙ። ኢየሱስ ክርስቶስ በመስቀል ላይ ለኛ የሚከፈለውን ዋጋ ከፍሏል። ይሄ ለኛ የሚከፈለው ዋጋ ሊከፈልልን የማይገባ ሆነን እያለን፣ በሌላ አነጋገር በበደላችን ሙት እያለን፣ ነገር ግን ዋጋ ከፍሎልናል። ኢየሱስ ያድናል። አሁን ያንን መስቀል ይዘህ ኃይሌ ነው፣ አቅሜ ነው፣ ብርታቴ ነው ማለት የለብህም። መስቀል ብቻ ኢየሱስ ያድናል። አሁን የኛ ሀገር ሰዎች እዩት። እዚህ ላይ ያለው ቃል እውነት አይደለም እንዴ? ንገሩኛ።
አያጥኑለትም? አላያችሁም? ሲታጠንለት ልክ አይደለሁም? ይታጠንለታል። መስቀል ኃይል ነው እየተባለ ይታጠንለታል። ሰዎች ሲስሙት ሲሳለሙት አላያችሁም? አትርገጽ የኩለን ታይቶ መስቀል ምናምን ብሎ ሰዎች ሁሉ ያለፈ መስቀሉን በእጃቸው ይዘው ያለፈ ነገር ሲያደርጉ ታገኛላችሁ። በደንብ ስሙ። መስቀል አይሁዳውያኖችን በተለይም እስራኤል በሮማ አገዛዝ ውስጥ በነበረች በዚያን ዘመን ላይ በሮማ የነበረው መንግስት ህዝቦችን ይቀጣበት የነበረው የመቅጫ መሳሪያ ነበር። ሰዎች በግርፋት ይቀጣሉ፣ በሞት ይቀጣሉ፣ በመስቀል ሞት ይቀጣሉ። ከሁሉም የከፋው የምን ሞት ነው? የመስቀል ሞት ነው። ኢየሱስ ክርስቶስ መጽሐፍ ሲናገር ለሞት ይልና ይኸው ለምን ሞት ይላል? ለመስቀል ሞት ምን ያለ ሆነ ይላል? የታዘዘ ሆነ። ቢገርማችሁ ሰው ከተገረፈ ፍጹም እንደገና ሞት አይፈረድበትም። ኢየሱስ ግን ከተገረፈ በኋላ ለሞት፣ ያውም ለምን አይነት ሞት? ለመስቀል ሞት ተላልፎ ተሰጥቶ ነበር። አሁን ማሰብ ያለባችሁ መስቀል ብዙ አይነቶች ነበሩ። ስንት አይነቶች ነበሩ? ይሄ triangle አይነት መስቀል ነበረ። አራት ማዕዘን አይነት መስቀል ነበረ። እኔና እናንተ የምናውቀው የተመሳቀለ እንጨት ደግሞ አለ። ይሄ ተቀርጾ ኢየሱስ ጌታ ነው። ኢየሱስ የተሰቀለበት የመስቀል አይነት አሁን እኛ የምናውቀው ይሄ የተመሳቀለው የእንጨት። የሚገርመው ኢየሱስ ክርስቶስ ብቻ አልነበረም በዚያን ጊዜ በመስቀል እንዲሞት የተፈረደበት፣ አብረውት የነበሩ ሁለት ወንበዴዎችም ተሰቅለው ነበር። ኢየሱስ ያድናል። አሜናችሁ ትንሽ። አብረው የነበሩ ሰዎች ነበሩ። እነሱም በምን ተፈርዶባቸዋል? መስቀላቸው አንድ አይነት ነው። መጽሐፍ ቅዱስ ስለ መስቀሉ ከዚህ ውጭ ያወራናል? ኢየሱስ ክርስቶስ በመስቀል ላይ ተሰቀለ። ስለ መሰቀሉ እንጂ ስለ እንጨቱ ያወራል? እንጨቱ ያበራ ነበር ይላል መጽሐፍ። እዚህ ነው የሚለው እኮ፣ የሚያበራ የንጋት ኮከብ እኔ ነኝ ነው የሚለው። አሁን እቃው ላይ አይደለም ጉዳዩ፣ ራሱ ኢየሱስ ላይ። አሁን የተሰቀለበት እንጨት ላይ አይደለም ጉዳዩ፣ ራሱ ኢየሱስ ላይ። በደምብ ጩኹና አሜን በሉ እስኪ። ሃሌሉያ። እዚያ መስቀሉ ጋር ሁሉ ነገር አልቋል። ኢየሱስ ክርስቶስ ጉዳዩ እንጨቱን ማክበር አይደለም፣ እኛም ማክበር። ጉዳዩ ለእንጨቱ ክብር መስጠት አይደለም፣ እኛንን ጉዳዩ። እስቲ እንዲህ በሉት፣ እኔ በሉ እስኪ ለኢየሱስ እገደዋለሁ። ጉዳዩ እኔ ነኝ። ሃሌሉያ። አሜን፣ አሜን፣ አሜን። ጉዳዩ እንጨቱ አይደለም፣ ጉዳዩ እናንተ ናችሁ። ጉዳዩ እኔ ነኝ። ጉዳዩ አንቺ ነሽ። መጽሐፍ ቅዱስ ምን እንደሚል ላሳያችሁ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ምንድን ነው?
ሞኝነት።
ሞኝነት ነው።
ለእኛ ለምንድን ግን የእግዚአብሔር ኃይል ነውና።
ለእኛ ለምንድን ግን ሃሌሉያ። የምኑ ቃል? ኢየሱስ ክርስቶስ አካላዊ ቃል። መስቀል ላይ ስትሄዱ ይሄም ወንበዴ ተሰቅሏል፣ ያኛውም ወንበዴ ተሰቅሏል። መሀል ላይ ግን የተሰቀለው ኢየሱስ ክርስቶስ። አሁን በደንብ ስሙኝ። መስቀሉን ልዩ ያደረገው እንጨቱ ሳይሆን መስቀሉን ልዩ ያደረገው የተሰቀለበት ነው። አሜን በሉ እስኪ። እንጨቱ እንጨት ነው፣ ሁሉም ሰው ተሰቅሎበታል። ይሄኛውን መስቀል ግን ልዩ የሚያደርገው፣ ይሄኛውን መስቀል ግን ልዩነት የሰራለት ራሱ ኢየሱስ ነው። ስለዚህ ስለ መስቀሉ ሁልጊዜ ስታስቡ አንድ ነገር እንድታስቡ እፈልጋለሁ። ይሄ ተቆፍሮ የወጣው ታሪክ አይደለም እኛ የምናወራው። የመስቀል ጉዳይ ስናወራ፣ ስለ መስቀል ጉዳይ ስታስቡ ክትፎ ተከትፎ፣ ኬኔቶ ተጠምቆ፣ ዳቦ ተደፍቶ፣ የሆነች አደይ አበባ ጫፉ ላይ አስራችሁ እንጨት አቃጥላችሁ ምናምን በቃ የመስቀሉ ጉዳይ ብለን እንዲህ በቀላሉ የምናልፈው ጉዳይ ነው። የኢየሱስ ክርስቶስ የመሰቀል ጉዳይ ቀላል ነገር አይደለም። ኢየሱስ ጌታ ነው። ይሄ ጉዳይ ዝም ብለን የምናልፈውም አይደለም፣ አድበስብሰን የምንሄደውም አይደለም። ይሄ ጉዳይ ዋጋ የተከፈለበት ጉዳይ፣ ይሄ ጉዳይ እኔና እናንተን ከድቅድቅ